እኔ ነኝ የገደልኩት። ለሱ ሚስቱ፣ ለእኔ ደግሞ እህቴ ነበረች። በጣም ነበር የምትወደው። ክብሯም ማዕረጓም ፍቅሯም ነበረ። ታምናለት ነበር የኖረችው። ከሱ ውጭ ሰው አታውቅም። ከሱ ውጭ ደጁን አታውቀውም ነበር። ልጆቿን የሰጣት እሱ ስለሆነ ሁሌም በሰዎች ፊት ኩራቷ እንደሆነ ትናገር ነበር። በትዳሯ ደስተኛ ነበረች። ሁሌ ከፊቷ ላይ ሳቅ አይጠፋም ነበር። እሱ ግን ውስጡ በከመረው፣ ውስጡ ባጠራቀመው የቅናት መንፈስ ተነሳስቶ የሚያሳሳ ፈገግታ የማያጣው ውብ ፊቷ ላይ በጭካኔ አሲድ ደፋበት። ሰዓት ምን እንደተሰማኝ ታውቃለህ? ከህመሟ በላይ እኔ አይቻት እንዳልታመምባት ደህና ነኝ እያለች ታጽናናኝ ነበር። ባሏ ይህንን እንዳደረገባት ማመን አልቻለችም ነበር። ለልጆቿ ተሳቃ ፊቷን አታሳያቸውም ነበር። ምን እንዳለችኝ ታውቃለህ? በጣም ጨንቋት እናታችሁ ሞታለች በላቸው፣ ምክንያቱም ከዚህ በኋላ እኔ እንዴት ሆኜ ነው ለእነሱ እናትም ሆነው ሊፈሩኝ ይችላሉ አለች። እና ታዲያ እሱ እንዲህ በጭካኔ ቅስሟንም ስሜቷንም ሴትነቷንም ጎድቶ ተደብቆ ይኖር ነበር። ምክንያቱም ያውቃል ሕግ እጅ እንኳን ቢወድቅ ታስሮ ሊፈታ እንደሚችል። ለዛ ነው ብዙዎች በጭካኔ የፈለጉትን እያደረጉ ታስረው እንደሚፈቱ ብቻ ስለሚያውቁ፣ እዚህ ምድር ላይ ፍትህ እንደሌለ ስለሚያውቁ የፈለጉትን የሚያደርጉት። ስለዚህ እኔ ከሕግ ፍትህ አልጠበቅኩም። ለእህቴ ወደ ሕግ እጄ መጮህን አልመረጥኩም። ፍትህ እጄ ላይ ነበር። የቱንም ያህል ጊዜ ቢፈጅ አንድ ቀን እንደማገኘው አውቅ ነበር። ምክንያቱም የእህቴ እያንዳንዱ ህመም እንቅልፍ አያስተኛኝም ነበር። በመጨረሻም ከተደበቀበት የአይጥ ጉድጓዱ ሁሉ ነገር ተረስቷል፣ ሁሉ ነገር ተትቶልኛል ብሎ ወጣ። አንድ የረሳው ነገር ግን የወጋ ቢረሳ የተወጋ አይረሳም ነበር። እጄ ላይ ወደቀ። ከዛም እያንዳንዱ ህመሟን እንዲሰማው አድርጌ ቀስ በቀስ አሰቃይቼ ነው የገደልኩት። እያንዳንዱ ህመሟን ስሟን በተደጋጋሚ እየጠራ ማሪኝ፣